ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዛሬው ዕለት ጾመ ነነዌ ተጀመረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰባቱ አጽዋማት ውስጥ አንዱ በሆነው ነነዌ በንስሐና በምህላ ወደ እግዚአብሔር ይበልጥ የምንቀርብበት፣ የእግዚአብሔርን ምሕረት እንደ ነነዌ ሕዝብ የምንጠይቅበት፣ ለሀገር ብሎም ለዓለም የምንጸልይበት ነው። ማኅበረ ቅዱሳን የሐዋሳ ማዕከል የሲዳመኛ ቋንቋ ሰባኪያነ ወንጌል ለማፍራት እየሰራ እንደሚገኝ ተገለጸ። በማኅበረ ቅዱሳን ሐዋሳ ማዕከል ስብከተ ወንጌልና ሐዋርያዊ አገልግሎት ዋና ክፍል በቋንቋ ወንጌልን ማስተማር ለሁሉም ተደራሽ መሆን ይቻል ዘንድ እየሰራ እንደሚገኝ ተገልጿል። በዚህም መሰረት በሲዳማ ሀገረ ስብከት ስር ካሉ ወረዳ ቤተ ክህነቶች ለተውጣጡ የሲዳመኛ ቋንቋ ሰባኪያነ ወንጌል አገልጋዮችን የደረጃ 1 ተተኪ መምህራን ስልጠና በመስጠት አስመርቋል። ቅድስት ቤተ ክርስቲያን ኩላዊት እንደመሆኗ መጠን በቋንቋ ወንጌልን ማስተማር ለሁሉም ተደራሽ እንድትሆን ያደርጋል ያሉት የቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ መላከ ሰላም ቀሲስ ታረቀኝ የሚያጋጥሟቸውን ችግር በመቋቋም የቀደሙትን ሐዋርያት አባቶች አርአያ አድርገው በአገልግሎት እንዲተጉም አሳስበዋል። መረጃው በማኅበረ ቅዱሳን የሐዋሳ ማዕከል ነው። ኢየሩሳሌም አስጎብኚ ድርጅት ገዳማውያን ላይ በርካታ ስራዎችን እየሰራ እንደሚገኝ ተገለጸ። ድርጅቱ የተመሰረተበትን 61ኛ ዓመት የካቲት 2 ቀን 2017 ዓ.ም አክብሯል። ኢየሩሳሌም አስጎብኚ ድርጅት በአሁኑ ወቅት ሀገራዊ ጉዳዮች ላይ በመሳተፍ የበኩሉን አስተዋጽኦ እያበረከተ እንደሚገኝ የኢየሩሳሌም አስጎብኚ ድርጅት የስራ አመራር ቦርድ ሊቀመንበር መጋቤ ሰናያት ሰርጸ ወልድ ፈለቀ ተናግረዋል። በመርሃ ግብሩ ብፁዕ አቡነ ቶማስ የአዊና መተከል ሀገረ ስብከት ሊቀ ጳጳስ፣ የድርጅቱ አመራሮችና አባላት፣ የጀግኖች አርበኞች አባላት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተውበታል። ተመልካቾቻችን፣ ዝርዝር ዘገባውን በአብይ የዜና መርሃ ግብራችን የምንመለስበት ይሆናል። የፎንቆ ቅዱስ ገብርኤል ቤተ ክርስቲያን የእሳት ቃጠሎ አደጋ ደረሰበት። በሀዲያና ስልጤ ሀገረ ስብከት በአንሌሞ ወረዳ ቤተ ክህነት በሚገኘው በፎንቆ ቅዱስ ገብርኤል ቤተ ክርስቲያን ላይ ድንገተኛ የእሳት ቃጠሎ እንደደረሰበት ታውቋል። በዚህም ብፁዕ አቡነ ሕርያቆስ የደቡብና ምዕራብ አፍሪካ ሀዲያና የስልጤ ሀገረ ስብከት ሊቀ ጳጳስ በቦታው ተገኝተው ምዕመናኑን አጽናንተዋል። በተጨማሪም ብፁዕነታቸው ከራሳቸውና ከሀገረ ስብከቱ የተለገሱ ድጋፎችን አከናውነዋል። መረጃው የተዋሕዶ ሚዲያ ክፍል ነው። የሰንበቴ አባላት ለአቅመ ደካሞች የማዕድ ማጋራት መርሃ ግብር አካሄዱ። በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ከተማ ወረዳ ቤተ ክህነት ስር የሚገኙ የጸርሐ ጽዮን አብማ ማርያም ቤተ ክርስቲያን የሰንበቴ አባላት ለአቅመ ደካሞች የማዕድ ማጋራት መርሃ ግብር አከናውነዋል። መላከ ጽዮን ፀሐይ ብርሃኑ የሀገረ ስብከቱ ሰበካ ጉባኤ ክፍል ኃላፊና የደብሩ አስተዳዳሪ እንደተናገሩት የቅድስት ቤተ ክርስቲያንን ሁለንተናዊ መንፈሳዊ አገልግሎት የሚያግዝ መሆኑን ጠቅሰዋል። የሀገረ ስብከቱ ዋና ስራ አስኪያጅ ቆሞስ አባ ኤልያስ ታደሰ በበኩላቸው የተሰራው በጎ ስራ ለምዕመናን አርአያነት ያለው መሆኑን አንስተው ማዕድ ከማጋራት ባሻገር በቋሚነት መደገፍ ይገባልም ሲሉ ተናግረዋል። መረጃው በማኅበረ ቅዱሳን የደብረ ማርቆስ ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።